እሺ፣ አንድ ቃል እንመልከት። 5:45 ላይ እንደዚህ የሚል ቃል አለ። ወዳጅህን ውደድ ጠላትህን ጥላ እንደተባለ ሰምታችኋል። እኔ ግን ጠላታችሁን ውደዱ፣ ለሚያሳድዷችሁም ጸልዩ እላለሁ። እንዲህም በማድረጋችሁ በሰማይ ባለው በአባታችሁ ልጆች ትሆናላችሁ። እርሱ ፀሐይን ለክፉዎች ለደጎችም ያወጣል፣ ዝናብንም ለኃጢአተኛውና ለጻድቃን ምን ይላል? ያዘንባል የሚለውን ስሙ። ጠላትህን ጥላ ወዳጅህን ውደድ የሚል ሰምታችኋል። እኔ ግን ጠላታችሁን ውደድ፣ ለሚያሳድዷችሁ ምን በሉ? ጸልዩ እላለሁ አለና ቀጥሎ ይህንንም በማድረግ እናንተ የሰማይ አባታችሁ ምኖች ልጆች መሆናችሁ ምን ይላል? ይታወቃል። ቀጥሎ አባታችሁ ለኃጥኡም ለጻድቁም ፀሐይን ምን ይላል? ያወጣል። Listen to me። ቀጥሎ ለኃጥኡም ለጻድቁም ደግሞ ምን ያደርግላቸዋል አለ? ዝናብን ምን ይላል? ይሰጣል። That's providence፣ አቅርቦት እኮ ነው። የዚህ ዓለም መርህ ምን ላይ ነው የተመሰረተው? ዓለሙ እንዴት ነው circulate የሚያደርገው? በፀሐዩና በዝናቡ አይደለም circulate የሚያደርገው system ኡ። እግዚአብሔር እነዚህን ነገር ለሁሉ ምን ያደርጋል ነው የሚለው? Provide ያደርጋል። እናንተ የእግዚአብሔር ልጆች ከሆናችሁ ኃጥኡንም የሚያሳድደውንም ውደዱት። ምክንያቱም እግዚአብሔር አምላክ ለነዚህ ሁሉ ምንድን ነው? አባት ስለሆነ ሳያደላ በወቅቱ ለምድር ዝናብ ባይሰጥ prosperity ይመጣል፣ የተዘራው ይበቅላል፣ ወይም ደግሞ አዝመራው ይለመልማል ወይስ ይደርቃል? ወገኖቼ አይደርቅም? ይደርቃል። That's why እግዚአብሔር ዝናብን ምን ይላል? ይሰጣል። ፀሐይንም በወቅቱ ምን ይላል? ያወጣል። እግዚአብሔር ምን ስለሆነ? አባት ስለሆነ። ማቴዎስ ወንጌል ምዕራፍ 6 ቁጥር 8 እንደዚህ ይላል ከፍ ብሎ 7፣ ስትጸልዩ ከንቱ ቃላት በመደጋገም ጸሎታችሁ የሚሰማላቸው እንደሚመስላችሁ እንደ አሕዛብ ነገሮችን አታስረዝሙ፣ እነርሱንም አትምሰሏቸው። አባታችሁ ከመለመናችሁ በፊት ምን እንደሚያስፈልጋችሁ ያውቃልና የሚለውን ስሙ። ከላይ ከፍ ብሎ እንደዚህ ይላል፣ ስትጸልዩ እንደ አሕዛብ ነገሮችን በመደጋገም አታስረዝሙ። እናንተ ከመጸለያችሁ በፊት በሰማይ ያለ አባታችሁ already የሚያስፈልጋችሁ ምን ይላል? ያውቃል። Do you know the meaning? ያውቃል ማለት ምን ማለት ነው? አውቆ ዝም ይላል? አባት ነው እኮ። ሰው የሚጸልየው በተጨነቀበት ጉዳይ የእግዚአብሔር ጣልቃ ገብነት ምን እንዲል እንዲመጣ፣ የተቸገረበት ጉዳይ እንዲቀየር። መቼም ሰው ወደ እግዚአብሔር ፈልጎ በጸሎት የሚገባበት የራሱ case ይኖረዋል አይደለ? የራሱ ጥያቄ አለው፣ የራሱ ችግር አለው፣ የራሱ እንቆቅልሽ አለው። ሲናገር በመደጋገም በቃላት ብዛት ንግግራችሁን በጸሎት እንኳን ወቅት ምን አትበሉ፣ አታስረዝሙ። ምክንያቱም በማስረዘም በማሳጠር ወይም በማልቀስ አይደለም ነገሩ የሚሰራው። አባታችሁ ለእናንተ የሚያስፈልጋችሁን ከመጸለያችሁ በፊት ምን ይላል? ያውቃል። እስኪ እግዚአብሔር ያውቃል በሉ ባካችሁ። ያውቃል ምን ጉድለት እንዳለ። ለማያውቅ፣ ለማይገባ፣ ለሚዘነጋ፣ ለማይረዳ ሰው ነው ዕለት ዕለት ተደጋግሞ ነገር የሚነገረው። በጣም ብሉይ ኪዳን ላይ የምወደው ቃል እግዚአብሔር ይረዳል ብቻ ሳይሆን እግዚአብሔር ይረዳል፣ ይረዳል፣ understand ያደርጋል የሚል ቃል አለ መዝሙረ ዳዊት ላይ። እግዚአብሔር ይረዳል ማለት ያላችሁበትን ምንም አይነት circumstance ይረዳዋል። ሰው አጥቶ ጎሎበት ድህነት ውስጥ ገብቶ ሲያጣ እግዚአብሔር በሙላት በሰማይ ቁጭ ብሎ ምንድን ነው ይሄ ቀላል ነገር አይደል እንዴ አይልም። ለዛ ነው ዕብራውያን ጸሐፊ በነገር ሁሉ የተፈተነ ሊቀ ካህን ስላለን አይደል የሚለው፣ ከኃጢአት በስተቀር everything he knows፣ ያውቀዋል። ለዛ ነው አባታችሁ የሚያስፈልጋችሁን ነገር ከመጸለያችሁ ምን በፊት ምን ይላል? ያውቃል። ምን የሚላችሁን የሚያስፈልጋችሁን። በሌላ አማርኛ provide ያደርጋል። ምን ስለሚል? ስለሚያውቅ። ባዶ ነገር ሁኖ ቤት የሚበላ ጠፍቶ ልጆች ሲጮሁ ያውቀዋል። መለኮት ብቻ የሆነ፣ ምንም የሰውን ዓለም የማያውቅ፣ ከሰው ጋር ንክኪ የሌለው፣ በራሱ ዓለም በክብር ውስጥ ያለ ብቻ አይደለም። ሰው ሁኖ መጥቶ መራብን ያውቃል። ሰው ሁኖ መጥቶ መጉደልን ያውቃል። መናቅን ያውቃል። መስቀል ላይ ሆኖ ሰዎች ተፍተውበታል፣ ምራቃቸውን ተፍተውበታል። የአይሁድ ካህናቶች በጥፊ መተውታል እኮ ጌታ። መመታትን፣ መጣልን፣ መተውን፣ መካድን፣ መራብን፣ መቸገርን እነዚህን ያውቃቸዋል ስላችሁ በሂሳብ አይደለም የሚያውቃቸው፣ ኑሮ አይቶ ያውቃቸዋል። ኑሯቸዋል። ጠምቶት ያውቃል፣ ርቦት ያውቃል። አብረውት የበሉት ሰዎች ክደውት ሲሄዱ መካድን ያውቃል ጌታ። ለዛ ነው ምን እንደሚያስፈልጋችሁ እሱ አስቀድሞ ምን ይላል? ያውቃል የሚለው። ማን? አባታችሁ። እንደዚህ ብዬ ልንገርህ፣ ጥሩ የሆነ የቤተሰብ አባት አባወራ ቤቱ ያለው ነገር ይጠፋዋል? ሞሰብ ባዶ እንደሆነ፣ ዱቄት እንዳለቀ፣ ልጆች እንደተራቡ፣ በልተው ማደራቸው በልተው አለማደራቸው አያውቅም ወይስ ዝም ብሎ መጥቶ ለመኝታ ነው ቤት የሚመጣው? ያውቃል። ኢየሱስ ይሄንኑ ቃል ነው የሚጠቀመው። እግዚአብሔርም አባት ስለሆነ የቤተሰቡን እያንዳንዱ ጉዳይ ምን ይላል? ያውቃል። እስኪ ነገሬ በሱ የታወቀ ነው በሉ። ሊፈርድብን አይደለም፣ ነገራችን ግን በሱ ፊት የታወቀ ነው። ከምን በፊት? ከመጸለያችንም በፊት ስለ ቤተሰቡ በደንብ ምን ይላል? ያውቃል። ችግር ያለበትን ያውቃል። የደከመውን ያውቃል። ያዘነውን ያውቃል። ለዛ ነው በአንድ ህልውና መጥቶ ሁላችንን ግን ሲገናኘን እንደ ነገራችን ነው የሚገናኘን። ለምን? ነገራችንን ምን ስለሚል? ስለሚያውቅ። ኢየሱስ ጌታ ነው። 26 ላይ እዚሁ 6:26 ምን ይላል? ከላይ ከ25 ጀምሬ ላንብብላችሁ። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እስቲ የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም፣ በጎተራ አያከማቹም። ይሁን እንጂ የሰማዩ አባታችሁ ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? የሚለውን ስሙት። አሁንም ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብላችሁ በአንዳች እንኳ ምን አትበሉ፣ አትጨነቁ። ለምንድን ነው አዳምን በራስህ ጥረህ ግረህ ምን በል ለፍተህ ብላ፣ ከአፈር ነው የተገኘኸው፣ ወደ አፈር እስክትመለስ እንጀራህን በወዝህ ላብ ነው የምትበላው። የራስህ አቅራቢ ራስህ ነህ። የራስህ ሕይወት በአንተ ጥረት ላይ ነው የተመሰረተው ብሎ ትቶት ሄደ። አዲስ ኪዳን ግን ሲመጣ ምን እንበላለን እንደ አዳም ፈልገህ ብላ አላለም። ጥረህ ግረህ ብላ አላለም። እየሰራህ እየለፋህ በወዝህ ላብ ሆድህን ሞልተህ ብላ አላለም። አዲስ ኪዳን ሲመጣ ምን እበላለሁ፣ ምን እጠጣለሁ፣ ምን እለብሳለሁ ብላችሁ በአንዳች እንኳ ምን እንዳትሉ፣ እንዳትጨነቁ። ኢየሱስ ጌታ ነው። በአንዳች እንኳ እንዳትጨነቁ። የሰማይ ወፎችን ተመልከቱ፣ አይዘሩም፣ አያጭዱም። ግን እግዚአብሔር የእናንተ አባታችሁ እኮ ነው ያለው ጌታ። የእናንተ አባታችሁ ምን ይላችኋል? ይመግባችኋል። እናንተ ለሱ ከነዚህ ወፎች ምን አትሉም? አትበልጡም? ምን አንበልጥም እኛ ከወፍ? ለእናንተ የከፈለው የልጁን ደም ነው። ለሰው የከፈለበት የኮርማ ደም አይደለም። ለሰው የከፈለበት የዶሮ ደም አይደለም።
ለሰው የከፈለው የራሱን የልጅ ደም ነው። ለዛ ነው ሰውየውን ሲያየው እግዚአብሔር የከፈለበትን ያንን ደም ነው የሚያስበው። ለዚህ ነው ሰው ማህበረሰብ ከሚለው፣ ሃይማኖተኞች ከሚለው፣ ሌሎችም ካሉት በላይ በእግዚአብሔር ፊት የከበረበት ምክንያት ስለ ሰው የተከፈለው የእግዚአብሔር ልጅ ደም ነው። የተከፈለው በማን ደም ነው? የእግዚአብሔር ልጅ ደም። ለማን? ለአንድ ሰው፣ ደጋግሞ እግዚአብሔርን ለሚያማርር፣ አንገተ ደንዳና ለሆነ፣ እግዚአብሔርን ለማይፈራ፣ ለእንደዛ አይነት ሰው እግዚአብሔር ደሙን ነው የከፈለለት። በልጁ ደም ነው የሚያየው። የተከፈለበትን ዋጋ ነው የሚያክለው። ሰው በዋጋ ተገዝታችኋል አይልም መጽሐፍ? የራሳችሁ እንኳን አይደላችሁም። የተከፈለው ደም ምን ያክላል? የእግዚአብሔር ልጅ ደም። ስለዚህ ያንተ ዋጋ የኢትዮጵያ የብሔረሰቦች ዋጋ አይደለም። አንተም የራሴ ዋጋ የምትለው አይደለም። ያንተ ዋጋ የተከፈለብህን ደም ነው የሚያክለው። ለዛ ነው እግዚአብሔር አልቆ በአብ ቀኝ ያስቀመጠው የሰው ልጅ። በየት ነው ያስቀመጠው? በአብ ቀኝ። ምንድን ነው የከፈለበት? ደሙን። አየህ፣ ኢየሱስ ጌታ ነው የሚለውን ስሙ። በአንዳች አዳምን ይኸውላችሁ የእርግማኑን ሕይወት ራስህ ጥረህ ግረህ ምን በል ብላ ብሎ ነው የተገፋው። ብላ፣ ምድሪቱን ምን በል እረሳት፣ እሷም አሜኬላና ተምች ነው የምታበቅልብህ አለው። ግን ያንተ እንጀራ ከዚህ በኋላ በራስህ ጥረት፣ በራስህ ላብ፣ በራስህ ትጋት ነው። አዲስ ኪዳን ሲመጣ አባት ስላላችሁ በአንዳች ነገርስ እንኳ ምን እንዳትሉ፣ እንዳትጨነቁ። ምን ስላለ? አባት ስላለ። ምን እበላለሁ? ምን እለብሳለሁ? ነገ ምን ይገጥመኝ ይሆን ብላችሁ ምን እንዳትሉ፣ እንዳትጨነቁ። ምን አላችሁ እናንተ? አባት። እንዴ፣ እኔ አባቴ እስካለ በሕይወት ገዝቶ እኔ ስለ ልብስ አስቤ አላቅም። እኔ አስቤ አላቅም። አባቶች አላችሁ በዚህ church አይደል? አሁን ልጁ የእናንተ ልጅ ልብስ ስንት ገባ ብሎ ማታ ይጨነቃል? ልብስ ስንት ገብቶ ይሆን፣ ኢኮኖሚ እኮ ጨመረ፣ ተወዶ ይሆን ብሎ አይጨነቅም። እሱ ትምህርት ቤት ያየውን ልብስ ማዘዝ ብቻ ነው አደለ? ለምን ቢባል የሚጨነቀው ማን ነው? አባት ነው። ልጅ አሁን ልጅ ማታ መቋጠር የምፈልገው እኔ እንደዚህ ነው ይላል እንጂ እናቱን የኑሮ ውድነቱ እኮ ከፍ ብሏል፣ ዛሬ ባዶ ሆዴን ልሂድ የሚል ሕፃን ልጅ የለም። አየህ፣ ምን እበላለሁ ብሎ ልጅ ሊጨነቅ ምን አይልም፣ አይችልም። ማን ነው የሚጨነቀው? አባት ነው። ምን እበላለሁ ብሎ ልጅ ሊጨነቅ አይችልም። መጨነቅ ያለበት ማን ነው? አባት ነው። ምን እለብሳለሁ ብሎ ልጅ መጨነቅ አይችልም። ለምን? የሚጨነቅለት ማን ነው? አባት ነው። እግዚአብሔር እንደ አዳም በል ጥረህ ግረህ ብላ አላለም። እኔ አባታችሁ ነኝ። ምን መልበስ እንዳለብህ የማውቀው እኔ ነኝ። ምን መብላት እንዳለብህ እንኳን መጨነቅ ያለብኝ ማን ነኝ? እኔ ነኝ። በረከት በእግዚአብሔር አቅርቦት ላይ ምን ማለት ነው? መኖር ነው። ኢየሱስ ጌታ ነው። አይደንቅም እግዚአብሔር? ወንጂ ለአንድ ዓመት ደግሞ እንደ ምድር አባቶች 18 20 እስኪሆን እኮ አይደለም። እሱ የዘላለም አባት፣ እኛም የዘላለም ምኖች ነን? ልጆች ነን። አየህ፣ ያስባል ስለ እኔ እግዚአብሔር። ሌዊ ምን መልበስ አለበት? ምን መብላት አለበት? እንደዚህ ይላል ቁጥር 28፣ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። እዛ አዳም ምንድን ነው የተባለው? ለፍተህ ጥረህ ምን በል ግረህ ብላ። ምን ብለህ? ለፍተህ ጥረህ ግረህ ምን በል ብላ። በሌላ አማርኛ በራስ ኑር ማለት ነው። አሁን መጣና ስለ ልብስ ስለምን ትጨነቃላችሁ? የሜዳ አበባዎችን ተመልከቱ፣ እነሱ ምን አይሉም፣ አይለፉም ማለት አይፈትሉም። ስለዚህ እላችኋለሁ ያን ያህል ክብር የነበረው ሰለሞን እንኳ ከነዚህ አበቦች አንዲቱን አልለበሰም።
እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ ነገ በእሳት ውስጥ የሚጣለውን የምድር ሳር ይህን ያህል ካለበሰ እናንተማ እንዴት አብልጦ አያለብሳችሁ? ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህ ነገሮች ሁሉ ለማግኘት ይጨነቃሉ። የሰማዩ አባታችሁም እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግሥትና ጽድቅ እሹ፣ እነዚህ ይጨመሩላችኋል። ደግሞ ያለውን ሰማችሁ? የእግዚአብሔር በሰማይ ያለው አባታችሁ እነዚህ እንደሚያስፈልጋችሁ ምን ይላል? ያውቃል። ወገኖች፣ fiction አናደርገው የእግዚአብሔርን ቃል። የተጠራ ነው እኛ የእግዚአብሔርን ቃል ልንኖር ነው። ይሄ ትንቢት ቢሆን፣ ይሄ የመልአክ ቃል ቢሆን፣ ይሄ የጻድቃን ቃል ቢሆን፣ የሙሴ ቃል ቢሆን፣ እስኪ ይሄን እንፍታው እያለ ያለው ነገር እስኪ ይተርተር እንረዳ። ይሄ እኮ የሁሉ ጌታ እኮ ነው ያለው። እግዚአብሔር አባታችሁ ከሆነ አለ። ሰለሞን በዛ ሁሉ ክብሩ እንደ ምድር አበባ ምን አላለም? አልለበሰም። በዛ ሁሉ ክብር። እናንተ እምነት የጎደላችሁ፣ ዛሬ ታይቶ ነገ እሳት ውስጥ የሚጣለውን የምድር አበባ እንዲህ ካለበሰው እግዚአብሔር የሚያምር ሰለሞን ለብሶት የማያውቀውን ካለበሰ እናንተማ እንዴት የበለጠውን አትለብሱ? ቀጥሎ የሰማይ አባታችሁ ይህ ሁሉ እንደሚያስፈልጋችሁ ምን ይላል? ያውቃል። ምንድን ነው የጎደለ? እምነት ነው እኮ የጎደለ ወንድሜ። በራሱ ጥረት የሚኖር ሰው እምነቱ ራሱ ላይ ነው። በእግዚአብሔር አቅርቦት የሚኖር ሰው ግን እምነቱ በአምላኩ ላይ ነው። በእግዚአብሔር አቅርቦት ለሚያምን ሰለሞን ከለበሰው በላይ በዚህ ምድር ለብሶ ደምቆ ይኖራል። ለምን? እንደሚያስፈልጋችሁ አባታችሁ ምን ይላል? ያውቃል። ዛሬ እኔ እረፍት ይሆንላችሁ ወገኖቼ። በዚህ አስጨናቂ challenge በሆነ ዘመን ውስጥ በራሳችሁ አትኑሩ። እግዚአብሔር ኑ በእኔ አቅርቦት ኑሩ ነው እያለ ያለው። ለኢትዮጵያ ቤተ ክርስቲያን፣ ለኢትዮጵያ የቤተ ክርስቲያን አካሎች በሙሉ ጥሪ እያደረገ ያለው ኑ በእኔ አቅርቦት ምን በሉ? ኑሩ። የእግዚአብሔር አቅርቦት ከምድሪቱ ኢኮኖሚ ጋር አይገናኝም። የምድሪቱ ኢኮኖሚ እንደፈለገ ያውራ፣ የእግዚአብሔር አቅርቦት ሌላ ነው። የእግዚአብሔር አቅርቦት ከሰማይ ነው። እስራኤል እኮ የሚራመደው በምድረ በዳ ነው። የእግዚአብሔር አቅርቦት ግን ሰማይ ምን አለ ነው የሚለው፣ ተከፈተ። 40 ዓመት ሙሉ መናው ከአፋቸው ላይ አልጠፋም። ለጥማታቸውም ውሃ ምን አላቸው? ሰጣቸው። እግራቸው አላበጠም፣ ልብሳቸው ምን አላለም? አላረጀም። የእግዚአብሔር አቅርቦት አዲስ ኪዳንም ላይ መጥቶ ጥረህ ግረህ በራስህ፣ ሽንኩርት ጨመረ ሲባል ስትደነግጥ፣ ጤፍ ጨመረ ሲሉ ስትደነግጥ፣ ካለ ዕድሜ ስታረጅ ስታስብ፣ ልብ ድካም ይዞ ነው የምትሞተው። እንደሱ አይኖርም ክርስትና። ይሄ ህዝብ አባት አለው፣ የሚያቀርብ ሌላ አካል አለ፣ የሚመግብ ቤተሰቡን ሌላ አካል አለ። አንተ መጨነቅ ያለብህ ስለ ሌላ ጉዳይ፣ ስለ ጽድቅና ስለ እግዚአብሔር መንግስት ጉዳይ ነው የሚያሳስብህ። እግዚአብሔር ግን ምን መልበስ፣ ምን መብላት፣ ምን መጠጣት እንዳለብህ አባት ነኝ፣ ለእኔ ተወው አለ። አዲስ ኪዳን መጥቶ ጥረህ ግረህ ብላ የሚለውን እሱን ተወው፣ የእርግማን ህይወት ነው። ይሄን ጉዳይ ለእኔ ተውት አለ እግዚአብሔር። የሰማይ አባታችሁ እንደሚያስፈልጋችሁ ምን ይላል? ያውቃል። እኔ ስንት ሰው ተለማምዶት እንደሆነ ባላውቅም፣ እኔ ግን ብዙ ዘመን አይቻለሁኝ። እስከዚች ቀንም ድረስ እማልክደው እውነት ምስክር በእግዚአብሔር ፊት የምነግራችሁ በእግዚአብሔር አቅርቦት ነው የኖርኩት። እንዴት ነው የሚመጣው? እንዴት ነው የምታገኘው? እንዴት ነው የሚሆነው ብትሉኝ እኔ እንዲህ ብዬ የምናገረው ነገር የለኝም። እኔ የሰጠኝን የእግዚአብሔርን ወንጌል መስራት ነው የኔ ኃላፊነት። ግን ፊቴን አይቶት እንኳን የማያውቅ ሰው አሳሰበኝ ብሎ ከሩቅ አገር እንደዚህ ቁጭ ብዬ አሁን እግዚአብሔር ሆይ እንዲህ እፈልጋለሁ ብዬ እዚህ ቢሮ ውስጥ ቁጭ ብዬ okay እንደዚህ እንደዚህ ጉዳይ አለ እንዲህ እፈልጋለሁ፣ አይቆይም ስልኬ ሲጮህ I know የሚያቀርብ እንዳለ እኔ ሰው መጠየቅ አያስፈልገኝም። ነገሩ እንደዚህ አይነት ነገር እንደሚያስፈልጋችሁ አስቀድሞ ምን ይላል? ያውቃል። ኢየሱስ ጌታ ነው።
ከራሳችሁ ራሳችሁን ከማኖር ውጡ። አዲስ ኪዳን ሰው በእግዚአብሔር አቅርቦት እንዲኖር ነው የተጠራው። አባስቶ እንደዚህ እኮ አለ ጌታ፣ ተጨንቆ ተጨንቆ አንዲት ሰዓት በቀኑ ላይ የሚጨምር አለ አለ? የለም። ኦክሲጅን ያርጉልህ፣ electric shock ይምቱ፣ ስንት ሚሊየንህን ዶክተሮቹ ይጨርሱታል እንጂ ከተቆረጠው ቀን ደቂቃ ይገፉሃል? አይገፉም። Shock እያደረጉ እዛው እያልክ እያልክ እዛው በሰዓቱ ነው የምዘጋው። ለዚህ ነው አትጨነቅ፣ ያንተ ሁሉ ነገር በሰማይ ቁጥጥር ስር ነው እኮ ነው። የምትኖረው ቀን እንኳን ደጋሚው ስለደገመ አስማተኛው ስለሰራ ምንም አያደርግም። የምትኖረው ዘመን እንኳን በሱ ነው የተወሰነው። የምትበላው በሱ ነው የተመረጠው። ለዛ ነው ኢየሱስ እግዚአብሔር ምናችሁ ነው? አባታችሁ ነው። የሚያስፈልጋችሁን ሁሉ ምን ይላል? ያውቃል፣ ያውቃል። ለዛ ነው ለሱ ለምንድን ነው ለሱ በመላእክት በኩል የማይጸለየው? በአዲስ ኪዳን እሱ አባት ነው። የሚያስፈልግህን already ምን ይላል? አማላጅ አያስፈልገው፣ ሐዋርያ በደንብ ጠበቅ አድርጎ በልሳን እንዲጸልይ አያስፈልገው። ርቀት ሲኖር ነው እኮ መሀል ላይ መልእክተኞች ምናምን የሚፈልገው። እሱ already concern ነው ለቤተሰቡ፣ ለቤተሰቡ ትኩረት አለው። ለቤተሰቡ የሚያስፈልገውን ምን ይላል? ያውቃል። ነጋሪ አይፈልግም፣ አስነጋሪ አይፈልግም። አዋጅ የሚያወጣ በደንብ አቀነባብሮ የሚያቀርብ አይፈልግም። Already ለእያንዳንዱ ቤተሰቡ የሚያስፈልገውን ምን ይላል? ያውቃል። ላወቀ አካል እኮ እንዴት ይነገረዋል? ስለሚያውቅ ለሱ ለምስጋናና ለህብረት ለአምልኮ ነው የምንቀርበው። የሚያስፈልገንን አስቀድሞ ምን ይላል? ያውቃል፣ ያውቃል። አማላጅ አይፈልግም። ለምኑልን፣ እባካችሁ ለምኑልን፣ ለምናችሁ አሰጡን የሚባል አሁን አዲስ ኪዳን ላይ አያስፈልገውም። ኢየሱስ ያስተማራችሁ እግዚአብሔር አብ አባት ነው። ሳትጠይቁ፣ ሳትለምኑ፣ ሳትንበረከኩ፣ ሳታለቅሱ በፊት የሚያስፈልጋችሁን ነገር ሁሉ ስለ እናንተ ምን ይላል? እስኪ ያውቃል በሉ እባካችሁ። ያውቃል። እንዲህ አይነት ቸር ነው ኢየሱስ። አንድ ቃል እንመልከት። እዛው ማቴዎስ ወንጌል 7:11 ላይ ከእናንተ መካከል ልጁ ዳቦ ቢለምነው ድንጋይ የሚሰጥ አባት አለ? ጥያቄ ምልክት። ወይም አሳ ቢለምነው እባብ የሚሰጥ ይኖራልን? ታዲያ እናንተ ክፉዎች ሳላችሁ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማዩ አባታችሁማ ለሚለምኑት መልካም ስጦታዎችን እንዴት አብልጦ አይሰጣቸውም? እግዚአብሔር የሚለውን ስሙ። እንግዲህ ጌታ ነው እኮ የሚለው። እናንተ ልጅ መጥቶ ዳቦ ቢለምን ድንጋይ ወርውሮ የሚሄድ አባት አለ እዚህ? ድንጋይ ብላ የሚል አለ? ተውት፣ ድንጋይ መስጠት አይደለም፣ ድንጋይ ብላ የሚል አባት አለ በዚህ ዘመን? የለም። አሳ ቢለምነው ልጁን እባብ የሚሰጥ አባት አለ? የለም። እግዚአብሔር ራሱ እንደዚህ የሚያደርግ አባት የለም። እናንተ ያውም ክፉዎች ናችሁ እኮ አለ። ከአዳም ኃጢአት የተነሳ የከፋ ልብ ነው ያለን። ግን ክፉ ሰው የፈለገ ክፉ ቢሆን፣ አባት የፈለገ ክፉ ቢሆን ለልጁ ግን ምንድን ነው? መልካም ነው። ያበላል፣ ያለብሳል፣ ይሰጣል ለልጁ የፈለገ ምን ቢሆን፣ ክፉ ቢሆን። ቀጥሎ ጌታ የተናገረው ስሙ፣ የሰማዩ አባታችሁ እንዴት ለሚለምኑት ለሚጠይቁት መልካም ስጦታ ምን አይላቸው? አይሰጣቸው። የምድር አባቶች ክፉዎቹ ነው መስጠትን ከቻሉ የሰማይ አባት ለሚጠይቁት እንዴት መልካም ምንድን ነው ያለው? ስጦታ። እንዴት መልካምን ስጦታ አብዝቶ ምን አይላቸው? አይሰጣቸው።
አባት ማለት ምን ማለት ነው? Provider፣ አቅራቢ ማለት ነው። አባት ያለው ልጅ ወገኖቼ፣ ይሄ የአበሻ ንግግር አለ። አባት ያለው ልጅ ምን አይሆንም ይላሉ። በየመንገዱ ገረጥቶ እንትን ብሎ አታየውም አይደለ? መቼም ቤተሰብ ያለው ልጅ። አሁንም እናንተ አባት ከሆነ ያላችሁ በራስ ጥረት፣ በራስ ትጋት፣ በራስ ሩጫ አትኖሩም። አባት ከሆነ ያላችሁ እምነግራችሁ ይሄ ነው። አባታችሁ ስለ እናንተ ያቀርባል። ይሄ ቃል በዚህ ዘመን ያላሳረፈን ትንቢትም ቢመጣ ምንም ቢመጣ መላእክትም ቢገለጥ አናርፍም። በአባት ላይ ነው ማረፍ ያለባችሁ። እግዚአብሔር ምኔ ነው? አባቴ ነው። አባቴ ስለሆነ የምጠይቀውን መልካም ነገር ሁሉ ምን ይለኛል? ይሰጠኛል። እቤት ልጅ ባለህ አቅም ማታ ስትገባ ኬክ ይዘህ ና ቢልህ ኬክ ይዘህ ነው የምትሄደው አደለ? ልጅህን ስለምትወድ ኬክ ይዘህ ትሄዳለህ። ልጅ እንደዚህ አይነት መጽሐፍ ማንበብ ፈልጋለሁ ቢልህ ዞር በል አትለውም። ባለህ ዛሬ የምትበላውን የምትሄድበትን ቀንሰህ ለልጅ መጽሐፍ ገዝተህ ትገባለህ። እግዚአብሔር ከዚህ ክፉ ሆኖ ለልጁ መልካም ከሆነ አባት በላይ እግዚአብሔር አባት በጣም መልካም አባት ለልጆቹ ደግሞ መልካምን ስጦታ ምን የሚል ነው? የሚሰጥ ነው። እስኪ እጅህን ከፍ አድርግ። በኢየሱስ ስም በፊትህ ባለ ቀናት መልካም ስጦታ ወደ ቤትህ ይገባል። ከአባትህ ዘንድ የሆነ ድንቅ ስጦታ ይገናኝሃል። ድንቅ የሆነ ስጦታ ይሞላዋል ቤትህን። ድንቅ የሆነ ስጦታ ይገናኙሃል። እግዚአብሔር ስለ አንተ፣ ስለ ልጁ፣ ስላለህበት ሁኔታ፣ ስላለህበት መንገድ፣ ስለሚያስፈልግህ ነገር ስለሚያውቅ በፊትህ ባለ ቀን ድንቅ ስጦታ ይሆንልሃል። አባትህ በስጦታ ቤትህን ይሞላዋል። በምን ስጦታ? በመልካም ስጦታ። እንዴት ምን አይል አይሰጣችሁ። እግዚአብሔር ምንድን ነው? አባት ነው። አንዲት ቃል አለች ሉቃስ ላይ፣ ሁለት ድንቢጦች በ1 ዲናር ምን ይላሉ አለ? ይገዛሉ አደለ? እናንተ ከነዚህ ድንቢጦች ምን አትሉም አለ? አትበልጡም ለእግዚአብሔር። ለእግዚአብሔር እነዚህ ሁለት ድንቢጥ በ1 ዲናር ይገዛሉ ይልና ያላባታችሁ ፈቃድ በምድር ላይ ምን አይሉም? አይወድቁም ይላል። እናንተ ከነዚህ ድንቢጦች ምን አትሉም? አትበልጡም። 10 ላይ ያለውን ቃል እኔ 10:20 ላይ እንደዚህ ይላል። ይችን ቃል ወድጃት ነው የጨመርኩላችሁ። በምትያዙበት ጊዜ ምን እንናገራለን፣ ምንስ እንመልሳለን ብላችሁ አትጨነቁ። በዛን ጊዜ የምትናገሩትን ይሰጣችኋል። በእናንተ የሚናገረው የሰማዩ አባታችሁ መንፈስ እንጂ እናንተ አይደላችሁም። በጣም ይሄ ደንቆኝ ይሄን ቃል አንድ ቀን ብቻውን አስተምራችኋለሁ። በእናንተ የሚናገረው የሰማዩ አባታችሁ መንፈስ ነው የሚለው። በእናንተ ምን የሚለው? የሚናገረው። እኔም ማሳያችሁ ቃል ይሄ ነው። እኛ ለእግዚአብሔር ከድንቢጦች ከዋነሶች እንበልጣለን። ከሱም አልፈን ከብዙ ነገሮች ዛሬ ባልጠራቸው ጥሩ ነው። ከነሱም እንበልጣለን እኛ። ምክንያቱም ለኛ የተሰዋው ራሱ እግዚአብሔር ነው። እኛ የተገዛነው በራሱ ደም ነው። ስሙን፣ እግዚአብሔር ለእኛ የሚያስፈልገውን ሁሉ ከመጸለያችን በፊት ምን ይላል? ያውቃል። እግዚአብሔር ቤታችሁን በመልካም ስጦታ ሁሉ ምን ይላል? ይሞላል። እግዚአብሔር ምንድን ነው? አባት ነው። የተባረከ ሰው በእግዚአብሔር አቅርቦት ምን ይላል? ይኖራል። የእርግማን ሕይወት በራስ ጥረት መኖር ነው። ዛሬ እንደዚህ ብዬ ልንገርህ፣ አቁመው ይሄን መንገድ። እግዚአብሔር ለእናንተ ሊያቀርብ ይፈልጋል። ወገኖቼ፣ በጣም ብዙ ነገር እኔ ስላየሁ በሕይወቴ የእግዚአብሔርን ተአምራት፣ እግዚአብሔር ያቀረበላቸው ብዙ ብዙ እልፍ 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 ምስክርነቶች አይቻለሁኝ። በጥረታቸው፣ በጥረቱ ሰው በጥረቱ በላቡ ቢሄድ የሚደርስባት የሆነች ጥግ አለች። በምን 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 ብሎ የሚደረስበት አለ። በእግዚአብሔር አቅርቦት giant የሆኑ ሰዎች አውቃለሁ በዘመኔ።
በዘመድ አይደለም፣ በፖለቲካ አይደለም፣ በውርስ አይደለም፣ በእግዚአብሔር አቅርቦት። ክርስቲያን በራሱ አይደለም፣ በእግዚአብሔር አቅርቦት እንዲኖር የተጠራ ነው። እንደ አዳም ሆናችሁ አትዝጉ ለእግዚአብሔር። ጭንቅላታችሁ ሩጫ የሆነ ነገር እንደሚያኖረው ምናምን አይደለም ማሰብ ያለባችሁ። የሆነች ደምራችሁ፣ የሆነች ነገር አካፍላችሁ፣ calculate አድርጋችሁ፣ ከደሞዝ ይቺ ቀረች፣ ይችን save አድርጌ እሷን ደምሬ አዋልጄ ቁብጥዬ ጥሩ ነው እሱም። እኔም ብዙ አልቃወምም እንደሱ አይነት ነገር። ግን የምመክረው እኔ እንደ እግዚአብሔር ሰው ሌላ ሰማያዊ አቅርቦት የሚባል ነገር አለ።